ስለ ሳምራዊት ሴት። እነሆ ከሰማርያ አንዲት ሴት ውሃ ልትቀዳ መጣች። ጌታችንንም ኢየሱስም ውሃ አጠጪኝ አላት። ደቀ መዛሙርትም ምግብ ሊገዙ ወደ ከተማ ሂደው ነበረና። ያቺ የሰማርያ ሴትም አንተ አይሁዳዊ ስትሆን እኔም ሳምራዊ ሲሆን እንዴት ከእኔ ዘንድ ውሃ ልትጠጣ ትለምናለህ? አለችው። አይሁድም ከሳምራውያን ጋር በሥርዓት አይተባበሩም ነበረና። ጌታችንን ኢየሱስም የእግዚአብሔርን ስጦታና ውሃ አጠጪኝ ብሎ የሚለምንሽን ማን እንደሆነ ብታውቂ አንቺ ደግሞ በለመንሽው ነበር፣ እርሱም የሕይወት ውሃ በሰጠሽ ነበር ብሎ መለሰላት። ያቺ ሴትም እንዲህ አለችው፣ ጌታዬ መቅጃ እንኳን የለህም፣ ጉድጓድም ጥልቅ ነው። እንግዲህ የሕይወት ውሃ ከወዴት ታገኛለህ? ይህን ጉድጓድ ከሰጠን ከአባታችን ከያዕቆብ አንተ ትበልጣለህን? እርሱም ልጆቹም ከብቶችም ከእርሱ ጠጥተዋል። ጌታችንን ኢየሱስም መልሶ እንዲህ አላት፣ ከዚህ ውሃ የሚጠጣ ሁሉ ዳግመኛ ይጠማል። እኔ ከምሰጠው ውሃ የሚጠጣ ግን ለዘላለም አይጠማም። እኔ የሚሰጠው ውሃ በውስጡ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆንለታል እንጂ። ሴቲቱም ጌታዬ ሆይ እንዳልጠማ ዳግመኛም ውሃ ልቀዳ ወደዚህ እንዳልመጣ እባክህ ከዚህ ውሃ ስጠኝ አለችው። ጌታችንን ኢየሱስም ሂደሽ ባልሽን ጥሪና ወደዚህ ነይ አላት። ሴቲቱም ባል የለኝም ብላ መለሰችለት። ጌታችንን ኢየሱስም እንዲህ አላት፣ ባል የለኝም በማለትሽ መልካም ተናገርሽ። ቀድሞ አምስት ባሎች ነበሩሽ፣ ዛሬ አብሮሽ ያለው ግን ባልሽ አይደለም። ይህንስ እውነት አልሽ። ሴቲቱም እንዲህ አለችው፣ ጌታዬ አንተ ነቢይ እንደሆነ አያለሁ። አባቶቻችን በዚህ ተራራ ሰገዱ፣ እናንተ ግን ይሰግዱበት ዘንድ የሚገባ ስፍራ በኢየሩሳሌም ነው ትላላችሁ። ጌታችንን ኢየሱስም እንዲህ አላት፣ አንቺ ሴት በዚህ ተራራ ወይም በኢየሩሳሌም ብቻ ለአብ የማይሰገድበት ሰዓት እንደምትመጣ እመኚ። እናንተ ለማታውቁት ትሰግዳላችሁ፣ እኛ ግን ለምናውቀው እንሰግዳለን፣ መድኃኒት ከአይሁድ ወገን ነውና። ነገር ግን በእውነት የሚሰግዱ በመንፈስና በእውነት ለአብ የሚሰግዱባት ጊዜ ትመጣለች፣ እርሷም አሁን ናት። አብ እንግዲህ የሚሰግዱለትን ይሻልና፣ እግዚአብሔር መንፈስ ነውና፣ የሚሰግዱለትንም በመንፈስና በእውቀት ይሰግዱለት ዘንድ ይገባል። ሴቲቱም ክርስቶስ የሚል መሲህ እንደሚመጣ እናውቃለን፣ እርሱም በሚመጣ ጊዜ ሁሉንም ይነግረናል አለችው። ጌታችንን ኢየሱስም የማነጋግርሽ እኔ እርሱ ነኝ አላት። በዚያም ጊዜ ደቀ መዛሙርቱ መጡ፣ ከሴት ጋር ይነጋገር ነበረና ተደነቁ። ነገር ግን ምን ትሻለህ ወይ ከእርሷ ጋር ለምን ትነጋገራለህ ያለው የለም። ሴቲቱም እንስራዋን ትታ ወደ ከተማ ገባች፣ ለሰዎችም ነገረች። የሠራሁትን ሁሉ የነገረኝ ሰው ታይ ዘንድ ኑ፣ እንጃ እርሱ ክርስቶስ ይሆን? ከከተማው ወጥተው ወደ እርሱ ሄዱ። በዚህም ጊዜ ደቀ መዛሙርቱ መምህር ሆይ እህል ብላ ብለው ለመኑት። እኔ የምበላው እናንተ የማታውቁትንም ምግብ አለኝ አላቸው። ደቀ መዛሙርትም እርስ በርሳቸው አንዳች የሚበላው ምግብ ያመጣለት ሰው ይኖር ይሆን ተባባሉ። ጌታችንን ኢየሱስም እንዲህ አላቸው፣ የእኔስ መብል የላከኝን የአባቴ ፍቃድ አደርግ ዘንድ ሥራውንም እፈጽም ዘንድ ነው። እናንተስ እስከ 4 ወር ድረስ መከር ይሆናል የምትሉ አይደለምን? እነሆ እላችኋለሁ፣ ዓይናችሁን አንሱ፣ መከሩም ሊደርስ እንደ ገረጣ ምድሩን ተመለከቱ። አጫጆችም ዋጋውንም ያገኛል። የሚዘራና የሚያጭድም በአንድነት ደስ እንዲላችሁ ለዘላለም ሕይወትን ፍሬን ይሰበስባል። አንዱ ይዘራል ሌላውንም ያጭዳል የሚለው ቃል በዚህ እውነት ሆነዋል። እኔም ያልደከማችሁበትም እንድታጭዱ ላክኋችሁ፣ ሌሎችም ደከሙ፣ እናንተም በድካማችሁ ገባችሁ። ስለ ሳምራውያን የሠራሁትን ሁሉ ነገረኝ ብላ የመሰከረችው ሴት ስለነገረቻቸው ከዚያ ከሰማርያ ከተማ ብዙዎች አመኑበት።
ሳምራውያንንም ሁሉ ወደ እርሱ መጥተው በእነርሱ ዘንድ እንዲኖሩ ማለዱት። 2 ቀንም ያህል በዚያ ተቀመጠ። ስለ ቃሉም እጅግ ብዙዎች አመሰገኑበት። ሴቲቱም እኛ ራሳችን ይህ በእውነት የዓለም መድኃኒት ክርስቶስ እንደሆነ ሰምተንና ተረድተን ነው እንጂ በአንቺ ቃል ያመንበት አይደለም አሏት። ገሊላውያንንም እንደተቀበሉት። ከ2 ቀንም በኋላ ጌታችንን ኢየሱስም ከዚያ ወጥቶ ወደ ገሊላ ሄደ። ነቢይ በገዛ ሀገሩ እንደማይከብር እርሱ ራሱ ጌታችንን ኢየሱስ መሰከረ። ወደ ገሊላም ደግሞ በገባ ጊዜ ገሊላውያን ሁሉ ተቀበሉት። እነርሱ ለበዓል ሂደው ስለነበሩ በበዓል ቀን በኢየሩሳሌም ያደረገውን ተአምር አይተው ነበረና። ጌታችንን ኢየሱስም ውሃውን የወይን ጠጅ ወዳደረገበት የገሊላ ክፍል ወደምትሆን ወደ ቃና ዳግመኛ ሄደ። በቅፍርናሆም ልጁ የታመመበት የንጉሥ ወገን የሆነ አንድ ሰው ነበረ። እርሱ ጌታችንን ኢየሱስ ከይሁዳ ወደ ገሊላ እንደመጣ በሰማ ጊዜ ወደ እርሱ ሄደ። ሊሞት ቀርቦ ነበረና ወርዶ ልጁን ያድንለት ዘንድ ለመነው። ጌታችንንም ኢየሱስም ምልክትና ድንቅ ሥራ ካላያቸው አታምንም አለው። ያም የንጉሥ ወገን የሆነ ሰው አቤቱ ልጄ ሳይሞት ፈጥነህ ውረድ አለው። ጌታችንን ኢየሱስም ሂድ ልጅህስ ድኗል አለው። ያ ሰው ጌታችንን ኢየሱስ በነገረው ቃል አምኖ ሄደ። ሲወርድም አገልጋዮቹ ተቀበሉትና ልጅህስ ድኗል ብለው ተናገሩት። የዳነባትንም ሰዓቷንም ጠየቃቸው። ትናንትና በ7 ሰዓት ንዳዱ ተወው አሉት። አባቱም ጌታችንን ኢየሱስ ልጅህ ድኗል ባለበት ሰዓት እንደሆነች አወቀ። እርሱም ቤተሰቦችም ሁሉ አመኑ። ዳግመኛም ጌታችንን ኢየሱስ ከይሁዳ ወደ ገሊላ መጥቶ ያደረገውንም ሁለተኛ ተአምር ይህ ነው።